ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋት፣ የልቦና መረጋጋትን እየተመኘሁ የዛሬ ከኋላ ወደፊት ፕሮግራሜን ከዚህ ሰዓት ጀምሮ እናንተ ጋር እያደረስ ቆይታ አደርጋለሁ። እኔ መልሰው በሪሁን ነኝ። ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው እንግዲህ አብሬያችሁ ቆይታ የማደርገው። ዛሬ ልናወራበት ያሰብኩት ርዕስ እንደ ርዕስ ልናየው ከቻል ሰፈሬን በመቅመስ በማሽተት በጣም አውቃታለሁ የሚል ነው። ያው ሰፈር የሚለው እንግዲህ መንደሬ፣ ያው እንግዲህ የተለያየ አይነት አጠራር ስላለው ያደግንባት አካባቢዋን ቀዬን ወይም አካባቢ በሚል ቀዬም ይባላል፣ ሰፈር ይባላል፣ መንደር ይባላል እና በዛ አንጻር ርዕስ ሰጠን እናወራለን። ስለዚህ የእኔን ሰፈር በስሜት ህዋሳቶቼ አውቃታለሁ ነው። ያው እትብታችን የተቀበረበት ስፍራ ቦታ የሚልም እያሰፋ ነው ሀሳቡን በተለያየ አንጻር ልናየው እንችላለን። ያው እንግዲህ እኔ ሰፈር ስል ያው ሀገር ሲባል የኔ ሀገር የሰፈሬን scale ኡን ሳሳድገው ነው ሀገር ምለው። ያደግኩበት ሰፈር ነው ለእኔ ሀገሬ። ግን በዛ መጠን ልክ scale ኡ ሲሰፋ ደግሞ ሀገር ይሆናል ማለት ነው። ስለዚህ ሰፈራችን ውስጥ ሀገራችን አለች ማለት ነው። ስለዚህ ሰፈሬን በስሜት ህዋሳቶቼ አውቃታለሁ የሚል ርዕስ ሰጠነዋል ማለት ነው። እንግዲህ መነሻ ሀሳባችን ያው ከዚህ በፊትም እንደምናደርገው መነሻ ሀሳብ አለ። በእውነት የተከወነ ጉዳይ ማውቀውን ነው እንደ መነሻ የተጠቀምኩት። አንዲት እናት ነበሩ፣ ቀበሌ ቤት ውስጥ የሚኖሩ ማለት ነው። እና እኒህ እናት በቀደመው ጊዜ በአሁኑም ጊዜ ያው የቀበሌ ቤቶች አሉ ሰዎች የሚኖሩባቸው። ወደፊት ግን ምን ሊሆን ይችላል የሚለውን እናንተ በራሳችሁ ሀሳብ መዝኑት። ወደ ታሪካችን እንመለስ እና እኒህ እናት ቀበሌ ቤት ውስጥ ትዳር መስርተው አምስት ልጅ ወልደው አፍርተው ለብዙ ጊዜ የኖሩበት አካባቢ ነው። እና ያው ህይወት ባለበት አይቀጥልምና የወለዷቸው ልጆች የተሻለ ህይወት ውስጥ ይገቡና የተሻለ ሰፈር ውስጥ የተሻለ ቤት እኛ በምንረዳው በምንቀበለው መጠን ልክ ጥሩ ዘመናዊ ቤት የሚባል ይሰራላቸውና ወደዛ እንዲሄዱ ያደርጋቸዋል። ከዛ ሰፈር መኖር ይጀምራሉ። ወደ አዲሱ ቤት ሂደው ማለት ነው። ከቀበሌ ቤታቸው ወጥተው ማለት ነው። ይህ ቤት በጣም ዘመናዊ ቅንጡ የምንለው ቤት ነው። እዚህ ቤት ውስጥ መኖር ከጀመሩ በኋላ ግን ይሄ ምቾት ያለው ቤት ምቾት ሊሰጣቸው አልቻለም። እና ልጃቸውን ያናግሩታል፣ አብሯቸው የለም። ልጆቻቸው አድገው ከቤታቸው ወጥተዋል፣ የራሳቸውን ህይወት መስርተው ማለት ነው። እና ለልጃቸው በስልክ ምንድነው የሚሉት? እንደው ወደ ቀደመው ወደ ቀበሌ ቤቴ መመለስ ፈልጊያለሁ ብለው ያናግሩታል። ምነው እናቴ ምን የጎደለ ነገር አለ? ምን ሆነሽ ነው ብሎ ሲጠይቃት አይ በቃ ወደዛ መሄድ አለብኝ ነው የሚሉት። ቢለምናቸውም ቢጠይቃቸውም ይሻላሉም ያው እንግዲህ ወደ ፈቀዱት ይሄዱ ብሎ ወደ ቀደመ ቀበሌያቸው ቤት ተመልሰዋል ማለት ነው። ለምን ተመለሱ የሚለው ሀሳብ ነው እንግዲህ የሀሳባችን መነሻ ማለት ነው። ለምንድን ነው ይሄን ምቹ የሆነውን ቅንጡ ቤት አዲሱን አካባቢ፣ አዲሱን ሰፈር፣ አዲሱን መንደራቸውን፣ አዲሱን ቀያቸውን ምቾት ሳይሰጣቸው ለምን ወደ ቀደመ ቀበሌ ቤታቸው ተመለሱ? ያው የተሰራው ቤት እንግዲህ እንደተባለው ዘመናዊ የሚባል ቤት ነው። ከፍ ያለ አጥር አለው። በአደገኛ አጥርም የታጠረ ነው። እንግዲህ ዘመናዊ ቤት ነው። የቀበሌ ቤታቸው ግን እንደዛ አይደለም። መንገድ ዳር ያለ ቤት ነው እና ምን አስመለሳቸው ወደዛ ቤት የሚለው መነሻ ሀሳባችን ነው። አፍታ ረፍት አድርገን እንመለስ። አሰፋ ጫቦ የትዝታ ፈለግ በሚል መጽሐፉ ውስጥ ትዝታ ነው የሚርበኝ በሚል ርዕስ ስር የተወለደበትን ያደገበትን ጨንቻን ወደ ጨንቻ ሚስቱን ሊያስጎበኛት ከ32 ዓመት በኋላ ይሄዳል። እንግዲህ ከ1949 ነው የወጣው፣ 1981 ተመልሶ ነው የሚሄደው። እንግዲህ 32 ዓመት ማለት ነው። እና እያስጎበኛት ሰፈሩን፣ አካባቢውን፣ መንገዱን፣ የነበረበትን ቀዬና መንደር ወይም ሰፈሩን ማለት ነው እያስጎበኛት ባለቤቱም ማለት ነው እንዲህ ይላል። እና ወደ ገበያውን ሊያስጎበኛት ነው የሚሄደው። ገበያው ቦታ ወረድን ይላል። ያው ጽሁፍ መጽሐፍ ውስጥ ስላወጣሁት እሱን quote አድርጌ ሀሳቡን ላቅርብላችሁ ብዬ ነው። ገበያ ቦታ ወረድን ይላል። ገበያው ከድሮ ቦታ ነቅለው ከኮማሪቷ ከወይዘሮ አገኘው ቤት በታች አድርገውታል። ባለቤቴ አዲሱን ገበያ ወደደችው። የሚሸጠው አይነቱ፣ አጠያየቁ፣ አመላለሱ፣ አከራከሩ እሷ ከምታውቀው ውጭ ስለሆነ ያን ገበያ ወደደችው ይላል። እሷ የአዲስ አበባ ልጅ ስለሆነች ማለት ነው። እኔ ከገበያው ልወጣ ተቻኮልኩ ይላል። እሷ ግን ልትወጣ አልቻለችም፣ ያው አዲስ እንግዳ ስለሆነባት ማለት ነው። የመጣሁት የማውቀውን ገበያ ለማየት እንጂ የማላውቀውን አይደለም ይላል። ያው እንግዲህ እሱ የሚያውቀው ገበያ ተነስቶ ሌላ ቦታ ላይ ሆኗል ማለት ነው። በአዲስ ገበያው በአዲስ ተመስርቷል። ከዚህኛው ጋር ይላል አሁን ከአዲሱ ገበያ ጋር ምንም አይነት ወዳጅነትና ዝምድና የለኝም ይላል። አንተዋወቅም ይላል ከዚህ ገበያ ጋር ማለት ነው። እንዲያውም ጠላትነት ሳይኖረን ሁላ አይቀርም ይላል። የማውቀውን ገበያ በሌለሁበት ወርሷልና ይሄኛው ገበያ ማለት ነው። ስለዚህ ትዝታውን ተነጥቋል ማለት ነው። ስለዚህ ከዚህኛው ገበያ ጋር የድሮውን እሱ የሚያውቀውን ገበያ የእሱ ትዝታ ያለበትን ገበያ ስላጣው አሁን ያለውን ገበያ እንዲጠላው ሁላ ወይም በጠላትነት እንዲተያዩ ሁሉ አድርጎታል። ምክንያቱም ይሄኛው ገበያ ያኛውን ገበያ ነባሩን ገበያ የእሱን ትዝታ ያለበትን ገበያ ስለነጠቀው እንደ ጠላትነት ሁሉ አየዋለሁ ይላል። ከዛም ሀሳቡን ሲያጠቃልል በዚች ርዕስ ስር ያለው ጽሁፍ ሀሳቡ ሲጠቃልል ከ3 ቀን በኋላ ወደ አዲስ አበባ ባለቤቱን ይዞ ይመለሳል። ያው ሀገሩን ካስጎበኛት በኋላ ጨንቻን ማለት ነው። ከዛም ያው የመሻት የመፈለጉን ምኞት ያስቀምጣል። እዚሁ መጽሐፍ ላይ መጨረሻ መውጫው ላይ ምን ይላል? ግራጫ ቤት መስራት ያምረኛል ይላል። ጨንቻን ወደ ታች ዞዛን ደግሞ ዞዛ ተራራ ነው፣ ማዶ ለማዶ ማየት ያምረኛል። በሐሳቤ ሰርቼ ጨርሻለሁ። አንዳንዴም እኖርበታለሁ። ከዚያ ለመሞት አይደለም የሚሄደው። በተለይ ደግሞ ማጠቃለያው ደስ የሚለው ለመሞት አይደለም የሚሄደው ለመኖር ነው ይላል። ብዙ ጊዜ እንደው ታዝባችሁ ከሆነ ሌላ ሀገር ሌላ አካባቢ ከሄድን በተለይ ደግሞ ባህር ከተሻገርን ወደ ባህር ማዶ ከሄድን በኋላ ያው ሀገርን የመናፈቅ አካባቢያችን ነው የምንናፍቀው። ሀገር የምንለው ያው ቅድም እንዳልኩት መንደራችን፣ ሰፈራችን፣ ቀያችን ያቺ ያደግንባት ቦታ የበቀልንባት ቦታ እሷ ያው በ scale ስታድግ ነው ሀገር የምትሆነውና ሁሌም ስንናፍቅ ግን ያችን አካባቢ ነው ያችን እዛች ውስጥ ያለውን የኛ የስሜት ህዋሳቶቻችን ጋር የተሳሰሩ ትዝታዎቻችን ናቸው የሚናፍቁንና ነገር ግን ሰው እንደገና የሚመለሰው በዚህ ሀሳብ ውስጥ እንግዲህ ባሰፋ ጫቦ ውስጥ የተረዳሁትን በሀሳብ ነው ለማቅረብ የወደድኩት። እሱ ያው አሜሪካን ሀገር ሆኖ ነው የጻፈው። ስለዚህ ለመሞት አይደለም የምመለሰው ለመኖር ነው ነው የሚለው ወደ ጨንቻ ማለት ነው። ብዙ ጊዜ እኛ ለመቀበር ነው የምንመለስበት አካባቢውን በመናፈቅ ውስጥ ሆነን የሞታችን ወይም ደግሞ ሞታችን ሲቃረብ ነፍሳችን በዛ ደረጃ ጥሪ ስታቀርብልን ለመሞት ነው። ግን የነበረው አካባቢያችንን ግን ለመኖር ነው ልንመለስበት የሚገባ አይነት ሀሳብ ይመስለኛል። ወደኋላ ተመልሳችሁ የነበራችሁበትን ሰፈር ቀዬ፣ አካባቢዋን እንድንመለከተው እንድንቃኘው ከስሜት ህዋሳቶቻችን ጋር የተሳሰሩ ትዝታዎቻችን ምንድን ናቸው? እርሳችን እሱ ስለሆነ ወደፊትስ ወደ ቀያችን የምንመለስበት ሁኔታ አለ ወይ? ውስጣችን ወደዛ ይስበናል ወይ? ለምንስ ነው የሚመልሰን? እትብት የሚባለውን ጉዳይ ከዚህ ጋር አስተሳስራችሁ ሀሳቡ እንድታዩት ነው። እስኪ በስሜት ህዋሳቶቻችሁ አካባቢያችሁን አስታውሷት፣ ሰፈራችሁን፣ ቀያችሁን፣ የበቀላችሁበትን ቦታ የሚል ሀሳብ ለማንሳት ነው። በዚህኛው ምዕራፍ የአሰፋ ጫቦን የትዝታ ፈለግ በሚለው መጽሐፍ ውስጥ ትዝታ ነው የሚርበኝ የሚለውን ሀሳብ መነሻ አድርገናል። እስቲ አፍታ አረፍታ አድርገን እንመለስ። በዚህ ሀሳብ ላይ እያያችሁ እየተመላለሳችሁበት ቆዩ። ሀገርም ያው ሰፈርም ወይም ቀዬ፣ አካባቢ፣ መንደር ብለነዋል። አራት ሀሳብ አራት መጠሪያ ሰጠነዋል። የሀሳባችንን መነሻ የራሱ ገጽና መልክ መገለጫም አለው። ያው ቀደም ብለንም ሀሳቡን እንዳነሳ ነው እና አንድ የሲኒማ ባለሙያ ጋር ስናወራ በአንድ አጋጣሚ ምን የሚል ሀሳብ አንስቶልኝ ነበረ። አንተ የምትኖርበትን ያው እሱ ባለበት የሙያ ዘርፍ ማለት ነው የምትኖርበትን ከተማ በምስልና በድምጽ ግለጸው ብትባል እንዴት አድርገህ ትገልጸዋለህ የሚል ጥያቄ ጠይቆ የነበረ። ያው እኔ በሙያው ብዙም ስለሌለው በምስልና በድምጽ ከተማውን ሊሆን ይችላል፣ ያደግኩበትን ሰፈር ሊሆን ይችላል፣ ግለጸው ብትባል ሰዓሊ ደግሞ ሆናችሁ በስዕልም አንጻር ልታዩት ትችላላችሁ። ሀሳቡን ለወጥ አድርገን ማለት ነው። እንዴት አድርጋችሁ ልታቀርቡት ትችላላችሁ ነው። ከዛ በኋላ ግን እሱ የሰጠኝ ሀሳብ ምንድነው? ባህር ዳር የራሷ መልክ አላት። በምስልና በድምጽ ሲቀመጥ ከተማ የራሱ መልክ አለው፣ የራሱ መገለጫ አለው እና በዛ ልክ ነው የሚቀመጠው የሚል ሀሳብ አንስቶልኛል። ለምሳሌ አዲስ አበባንም ስናስብ በዚሁ ዘርፍ ብንሆን፣ የሲኒማ ባለሙያ ብንሆን የራሷ መልኳንና መገለጫዋን ድምጽም አላቸው ከተሞች። እንዲሁም ያነሳልኝ ምንድነው ጅጅጋን ስታየው የአቧራማ አይነት የአመዳማ አይነት መልክ አለው ይላል። እንደ ሚራጅ ስላለው በረሃማ አካባቢዎች ሚራጅ አላቸው እንደዚህ የሚርገበገበው ማለት ነው። ስለዚህ መልክ አላቸው ከተሞች፣ ሰፈርም መልክ አለው የሚል ሀሳብ አንስቶልኛል። እናንተ ደግሞ በተለያየ አንጻር ልታዩት ትችላላችሁ። ሰዓሊዎች ደግሞ በዚህ በጣም በዚህ አንጻርም ሊያዩት ሊመዝኑት ይችላሉ፣ በዚህኛው አንጻር ማለት ነው። ይህ ጥያቄ ያው ሙያ ላለው ሰው ነው ቀደም ብዬ ሊቀርብ የሚችለው፣ ግን ወደኛ ሀሳቡን ብንቀይረው ደግሞ በዛ ልክ እኛ ደግሞ ሰፈራችንን አእምሯችን ውስጥ ያለውን ምስል ቀያችንን፣ መንደራችንን፣ አካባቢያችንን በዛ ልክ ልናየው እንችላለን። ስለዚህ scale ኡ ከፍ ሲል ደግሞ ሀገር ይሆናል። የሀገራችን መልክ በዛ ውስጥ ይሄዳል እና ከዚሁ ሀሳብ ጋር የሚተሳሰር አንድ ኢትዮጵያዊ ሊቅ እንዲህ ብሎ ሀሳብ ሲያነሳ ሰምቻለሁ። ቤት ማለት ምን ማለት ነው የሚል ጥያቄ ሲነሳለት ምንድነው ያለው? ቤት ማለት ዝናብ ሲዘንብ ውስጡ ነው የሚሰማ ስሜት ነው፣ እሱ ነው ቤቱ የሚል ሀሳብ አንስቷል። እንግዲህ ቤት ውስጥ ሆነን አንዳንዴ ቤት ማለት ቤት የሚለው ሀሳብ ቁሱ አይደለም፣ የከበበን ውስጥ ውስጥ ያለንበት ሳይሆን ዝናብ ሲዘንብ የሚሰማን ስሜት ነው። ምናልባት ትንሽ ፍልስፍና ሀሳብ ይመስላል ሀሳቡ። ስለዚህ ከዚህኛው ሀሳብ ጋር እንዴት ነው የምናገናኘው? ሀገር ማለትም ሰፈር ማለትም መንደር ቀዬ ያልነው ያው ከፍ ስናደርገው ስለሆነ ወደ ሀገር የሚያድገው ስሜቱ ልክ በዚህ መጠን ልክ ነው የሚል አይነት ይመስላልኛል ሀሳቡ ማለት ነው። ስለዚህ የምንኖርበት ሀገር፣ ከተማ፣ ሰፈር፣ መንደራችን፣ ቀያችን በዚህ ልክ በዚህ መጠን ልክ በዚህ ስሜት ልክ ሊታይ ይችል ይሆን ነው። እናንተም በዚህ ሀሳብ ላይ የተነጋገሩበት። አፍታ ረፍት አድርገን እንመለስ። እንደ ማጠቃለያ የምናደርገው ለዚህ ሁሉ ሀሳባችን መነሻችንን ነው። አንዲት እናት ቀበሌ ቤት ውስጥ ይኖሩ ነበረ። ከዛ ዘመናዊ ቤት ልጆቻቸው ሰሩላቸው። ከዘመናት በኋላ የተሻለ ቤት፣ ዘመናዊ የምንለው ቤት፣ ምቾት ያለው ቤት ከሰሩላቸው በኋላ ወደዛ ቤት ሄዱ። ነገር ግን ከትንሽ ጊዜ በኋላ ምቾት ሊሰጣቸው አልቻለም። ወደ ቀበሌ ቤታቸው ተመለሱ የሚል ሀሳብ አንስተናል። ለምን ተመለሱ ብለን ነው እንግዲህ ሀሳቡን አቋርጠን በተለያዩ ሀሳቦች ሀሳባችንን ስንመለከተው የቆየን። እንግዲህ ይሄ ማህበረሰባዊ ስሪት የሚባል ነገር አለ ብዬ አስባለሁ። አንድ አካባቢ፣ አንድ መንደር በጣም ሰፊ የሆነ ትስስር አለው። ያ ትስስር ደግሞ በስሜት ሕዋሳቶቻችን ውስጥ አለ ብዬ እንደ ግል አስባለሁ፣ አምናለሁም። እናንተ በተለያየ አንጻር ልታዩት ትችላላችሁ። ስለዚህ ስቦ የመለሳቸው ያ ትስስር ነው። አንዳንዴ እንግዲህ አዲስ ሰፈር፣ አዲስ አካባቢ ሲመሰረት ለምሳሌ አዳዲስ ምሪቶች እናያለን በተለያዩ በከተሞቻችን በሁሉም ከተማ ስላለ ማለት ነው። ስለዚህ አዳዲስ ምሪቶች፣ አዳዲስ ሰፈሮች ሲመሰረቱ የተለያየ አይነት የተለያየ አካባቢ የመጡ ሰዎች ስብስብ ነው የሚሆነው። ነገር ግን ስንመጣ ካበቃቀላችን ከአስተዳደጋችን ይዘናት የመጣናት ሰፈር መንደር አለችና እሷ ሰፈር እሷ መንደር ደግሞ እዛ አካባቢ ላናገኛት እንችላለን። ያ ማህበረሰባዊ ስሪቱ ነው ብዬ አስባለሁ። ስለዚህ እኒህ እናት እንደገና የተመለሱት ወደ ነባር ማህበራዊ ትስስራቸው ነው። ስለዚህ ማህበራዊ ትስስር መሰረታዊ ነገር ነው። ስለዚህ አዲስ ሰፈር ሲመሰረት ማህበራዊ ትስስሩ ምን አይነት መልክ መያዝ አለበት የሚለው ሊጠና ሊመረመር ይገባል የሚል እሳቤ አለኝ። እና እኔ እንደሚመስለኝ አብዛኞቻችን ያው ከወጣንበት አካባቢ ሰፈር ባንኖርም ከአካባቢውና ከሰፈሩ ግን አልወጣንም የሚል ሀሳብ አለኝ። ያው ውስጣችን ውስጥ ይዘነው ስለምንሄድ ማለት ነው። ሌላ አዲስ ምሪት ተሰጥቶ መንደር ሲፈጠር የራሳችንን ሰፈር አካባቢ ወይም መንደራችንን ስለማናገኘው የሆነ አጥራችንን ከፍ አድርገን የምናጥረው በሚል ሀሳባችንን እንቋጨዋለን። ያው እትብት በሚልም ሀሳቡን ልናስተሳስረው እንችላለን። ግን ሰፈር፣ ቀዬ፣ መንደር፣ አካባቢ ማለት ሀገር ስጠብ ነው። ይህን ስናሰፈው ከፍ ስናደርገው ደግሞ ስናሰፈው ደግሞ እቺ ያልናት የበቀልንባት አካባቢ ደግሞ ሀገር ትሆናለች ማለት ነው። ትዝታችን፣ ስሜታችን፣ ጣዕማችን፣ የቀመስነው የሰማነው ድምፅ በሙሉ ተሰብስቦ ያለው እዛ ውስጥ ስለሆነ ማለት ነው። የዛሬ ከኋላ ወደፊት ፕሮግራማችን ይህን አይነት መልክ አለው። ያው እኔ በዚህ አንጻር አየሁት ነው። እናንተ ደግሞ በተለያየ አንጻር እዚህ ውስጥ እኔ ሀሳብ እያነሳው እያወራው ይሄ እኮ ይሄ ነው የምትሉት በርካታ ሀሳብ ስላለ እናንተ ደግሞ በተለያየ አንጻር ታዩታላችሁ፣ ትመረምሩታላችሁ ብዬ አስባለሁ። እንድንወያይበት ስለሆነ ሀሳቡን ያነሳሁት ብዙ ሀሳብ የሚወጣው በብዙ አንጻር ሊታይ የሚችል ነው። ይችኛይቱ የኔ ምልከታ ናት፣ በአንድ አንጻር ውስጥ ማለት ነው። ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን፣ የልቦና መረጋጋትን እየተመኘው የዛሬ ከኋላ ወደፊት ፕሮግራሜን እዚህ ላይ አጠናቅቃለሁ። በቀጣይ ሳምንት በሌላ ዝግጅት እመለሳለሁ። እስከ ሳምንት ጥሩ ጊዜ ይሆንላችሁ።